ማለት ነው። አሁን አዳም የነበረበት ስፍራ ማለት ነው፣ የነበረበት ስፍራ አሁን የሚያሳየው እኛን ሁሉ ነው ጠቅልሎ። ለምሳሌ አልሆነም አይሆንለትም እንጂ የሚሆን ቢሆን ማለት ነው፣ እዚያ ቢቆይ፣ አዎ፣ የሚሆን ቢሆን እኮ እዚያ ቢቆይ አብርሃም ማን ይመጣል? ጊዜው ደርሶ ማን ይመጣል? ክርስቶስ እኮ ነው የሚመጣው። ክርስቶስ በስጋ ይመጣል። የሚመጣው እኮ ያው በአዳም ነው፣ በሌላ ነው እንዴ? አሁን አዳም ማለት ነው ሳይወጣ ይህን ያልኳችሁን ሁሉ አትብላ የተባለውንም ሳይበላ እዚያው ቁጭ ቢል ማለት ነው። ከዚያ ትውልዱም በዚያው ቢቀጥል ከዚያ ክርስቶስ ቢመጣ እኮ ለመቀበል አይቸገርም ነበረ። ምን ለማለት ተቀብሎ ዳግመኛ ለመወለድ አይቸገርም ነበር። ቢሆን ነው ግን አይሆንም። ቢሆን ብሎ ነገር ስለሌለ ማለት ነው። አንደኛ ተፈጥሮው ነው ለዚህ ሁሉ ያበቃው ማለት ነው። ግን ይሄ ደግሞ መሆኑ አስደናቂ አይደለም፣ አስደንጋጭም አይደለም። ለምንድን ነው? የተፈጥሮ ባህሪው ስለሆነ፣ ማንነቱ ስለሆነ ማለት ነው። ትልቁ ነገር ግን ከዚያ በኋላ ማለት ነው አዳም እዚያ ጋር የጣሰው ጥሰት አሁን እየቀጠለ ይሄዳል። ለምሳሌ ለአቤል ማን አስተማረው ስለ እግዚአብሔር? ቶሎ በሏ። ማን አስተማረው? ከሞተው አዳም አይደል የተወለደው እኮ? ማን አስተማረው? የእግዚአብሔር ሐሳብ በማን ነው ብያችሁ ነበር? በሰው አይደል እንዴ? በሰው ነው። ስለዚህ ሐሳቡን ምንም አይነት ነገር ምን ሊለው አይችልም ብያችኋለሁ። ሊያጠፋው ሊደመስሰው አይችልም። የለ። ስለዚህ የእግዚአብሔር ሐሳብ በሰው ነውና መጀመሪያ ላይ አዳም ማለት ነው የእግዚአብሔርን ሐሳብ ለማጥፋት ከማን ጋር ቢስማማም፣ መፈንቅለ መንግስት ቢያካሂዱም ከሰይጣን ጋር ተስማምተው ማለት ነው። መንግስቱ ግን ትኖራለች። ስለዚህ በማን ቀጠለች? በአቤል። ከዚያ በኋላ ሰይጣን መጣና ደግሞ ቃየልን ተጠቀመና አቤልን ምን አደረገ? አስወገደ። ከዚያ በኋላ እንደገና አዳም ሚስቱን ሔዋንን አወቃት፣ ወለደች። ምዕራፍ 5 ስትገቡ ማለት ነው አንድ ልጅ ተገኘ። በሱ ደግሞ ቀጠለ። የማን ሐሳብ? የእግዚአብሔር ሐሳብ። እየቀጠላችሁ ስትመጡ እነ ሄኖክን እነ ኖህን ታገኛላችሁ። ከዚያ በኋላ ሐሳቡን ማንም ሊያስቀራት፣ ሊያስቆማት፣ ሊያቋርጣት አይችልም። ግን ሰይጣንን ማየት ትችላላችሁ። ከእግዚአብሔር ተራራ ጀምሮ ማለት ነው ጉዞውን። የሁሉ ስራ የሱ ነው ቢቻለው ማለት ነው፣ ግን አይችልም። ለዚህ እኮ ነው እምነት በሚባለው ላይ እንድንመሰረት ያደረገን መጽሐፍ ቅዱስ የሚያስተምረን ለዚያ ነው። እምነት ማለት ይሄ እኮ ነው። ምክንያቱም ምንም ቢሆን ምን ይቻላል የምንለው ለዚያ ነው። የእግዚአብሔርን ሐሳብ ሊቀለብስ የሚችል የለም። ሐሳቡን አይቀለብሳትም። ግን የኛ ዋና ነገር ምን ውስጥ መገኘት ነው? ሐሳቡ ውስጥ። ሐሳቡ እዚያ ሰርክል ውስጥ መግባት ግን ተገቢ ነው። ከሰርክሉ እንደ አዳም ስንወጣ ግን ጥሩ አይደለም። አዳም ከሰርክሉ ነው። ገነትን ተከለ ሲላችሁ ሰርክል እኮ ነው። የማን ሰርክል? የሐሳቡ ሰርክል ነው ለእግዚአብሔር። የሐሳቡ አውድማ ነው። እዚያ ውስጥ ገብቶ መገኘት እና የእግዚአብሔር የዘላለም ሐሳብ በሰው ነው። ቀጥሎ ደግሞ ለሰው ነው። ሌላ ምንም የለውም እግዚአብሔር።
እዛ ላይ ሲያነሱ የምትገለባበጠውን እሳት ያስቀምጥ። ምክንያቱም አዳም ክፉንና መልካምን በማወቅ ከእኛ እንዳንዱ ሆነ የሚለውንም ሀሳብ በመጠቀም ያችን የምትገለባበጠውን ኪሩቤል ባያስቀምጥ ኖሮ ፍሬውን በልቶ ዘላለም አመፀኛ ሆኖ መኖር ይችል ነበር የሚለውንም ሀሳብ ያነሳል።
እኮ ነበረ ነው፣ ግን አይችልም። ስለማይችል እኮ ነው ያንን ነገር። አዳም ምንድን ነው አሁን ሁልጊዜ ምን የሚፈልግ ነው? በዚህ በሰው መንግስት እኮ ማነጻጸር ትችላላችሁ። ካልቻለ በሌላ መንገድ አሁን ለምሳሌ ወያኔ አልቻለም ሄድ አይደለ እኮ፣ ግን ምን እያደረገ ነው አሁን አይደል? በዚህም ሆነ በዚያ በሚመች መንገድ እየሞከረ ነው። እናም ያ ልምድ በአዳምና በአጋሩ በሰይጣን የሚካሄድ ነው። ያ እንዳይሆን ይላል መጽሐፍ ቅዱስ። ያ እንዳይሆን እንድንማረው ተብሎ ነው፣ እንድናውቀው ተብሎ ነው። እዚያ ግን ገነት ውስጥ አንድ የቀረ አለ። እሱም ምንድን ነው? ለሰው የታቀደና የተወሰነ የእግዚአብሔር ሐሳብ አንድ አለ። እርሱም ምንድን ነው? አዎ፣ የህይወት ዛፍ ነው። ህይወት ነው። ህይወት ነው። ግን ህይወት ለአመፀኛ አይገባም።
አመፀኛ ሁልጊዜ አመፀኛ ነውና የሕይወት ተካፋይ ሊሆን አይችልም፣ አይገባውምና ለዚያ ነው ምን አደረገው? ዘጋ። ለአዳም ግን ስፍራ ሰጠው። እየተሰቃየ ኖረ። እስካሁንም ይሰቃያል አዳም። እስካሁንም ስቃይ ላይ ነው ያለው። አሁንም ስቃይ ላይ ነው። አዳም በጣም አደገኛ ነው ማለት በጣም አደገኛ ነው። ራሱ አዳም ስንል እኮ አዳም ብቸኛ አይደለም። አዳም አጋሩን እናውቃለን፣ ያው ተነጋግረናል ብዬ ነው። ከዚያ ከአጋሩ የተነሳ ማለት ነው ከባድነቱ ያ ነው። ስለዚህ የምትገለባበጥ ሰይፍ ነው የተደረገችው። እሷ ምንድን ናት? ምንድን ነው? የእግዚአብሔር ኃይል። እሺ፣ ጽድቅ። እሺ፣ አዳም የወጣው በምንድን ነው ከገነት? ያስወጣው ምንድን ነው? እኮ ምነው ሳቅ? ይኸው አትብላ ነው የተባለው። እሱ ምን አደረገ? ተቆረጠ። አበቃ፣ ተቆረጠ። አሁንም የሚገለባበጠው ሰይፍ ይሄ ነው። አሁንም በፊት ግን የሕይወትን ዛፍ ምን አልተባለም ነበር? አልተከለከለም። ግን እድል ፈንታው ስላልሆነ እንጂ አልተከለከለም። የእግዚአብሔርን ሐሳብ አልተከለከለም። ክርስቶስን አልተከለከለም። ነገር ግን እሱ ደግሞ አይፈልገውም። አዳምን አይመጥንም። ክርስቶስ አዳምን አይመጥንም። ሕይወት አሁንም ምን እንዳይል፣ የሕይወትን ዛፍ ምን እንዳይል፣ አሁን ደግሞ እንዳይበላ ነው። እንዳይበላ ነው። ቅድም የትኛውን እንዳይበላ ነበር? የቅድሙ የእውቀትን ዛፍ ነበር። አሁን ደግሞ የሕይወትን ዛፍ እንዳይበላ ነው። ሰይፍ ማለት የእግዚአብሔር ቃል ነው። የእግዚአብሔር ትእዛዝ ነው። የእግዚአብሔር ሐሳብ ነው። ስለዚህ አሁን ያንን ማለፍ አይችልም ማለት ነው። አሁንም እንዳይበላ ነው። ያ እየቀጠለ ነው የሚሄደው። በአፌ ቃል ምን አልኳችሁ ይላል እግዚአብሔር በነቢዩ። ምን አልኳችሁ? ቆረጥኳችሁ እኮ ነው የሚለው። በአፌ ቃል ቆረጥኳችሁ እኮ ነው የሚለው። ቁርጥ ነው የሚያደርገው። ከቆረጠ ደግሞ ማንም ሊቀጥል አይችልም። በምንም ሊቀጠል አይችልም ማለት ነው። እና ያንን ነው። ለዚያ ነው የአዳም ነገር ያው ያከተመ ነው ማለት ነው። ግን የእግዚአብሔር ሐሳብ ይቀጥላል ነው። መርሳት የሌለባችሁ ይቀጥላል። ማንም ማስቆም አይችልም። ምንም አይነት ነገር አያስቆመውም። ይሄ እናንተና እኔ የምንለው ስርቆት፣ ዝሙት፣ ውሸት፣ መግደል ምናምን ምናምን አያስቆመውም። ስለማያስቆመው ነው። ግን የእግዚአብሔር ሐሳብ የመጣበትን መንገድ ስታዩት በጣም ከባድ ነው የሚመስለው። ግን ውሰዱት። እኛም በእግዚአብሔር ሐሳብ ከገባን በኋላ እንደዚያ ነው። ምንም ነገር አይበግረንም። ምንም ነገር፣ ምንም ነገር የማይበግረው ሰው ማለት ነው። እነ ጳውሎስ ከተማ ውስጥ ደበደቡትና ሞተ ብለው አውጥተው፣ እንዳይሸት ማለት ነው፣ አውጥተው ጣሉት። እሱ ግን ተነሳና ስብከቱን ቀጠለ። አይበገርም የእግዚአብሔር ሐሳብ ማለት ነው። እሺ፣ የቀራለ?
እዛ ላይ
የቱ ላይ?
አዳም መልካምንና ክፉን የሚያሳውቀውን ዛፍ ሳይበላ በፊት የተገደበ አእምሮ ነበረው። ነገር ግን ከበላ በኋላ ነው ያልተገደበ ማለት ከእግዚአብሔር ፍቃድ ውጪ የሆነውን እውቀትና አእምሮ ሊያገኝ የቻለው የሚለው ሀሳብ አለ።
እሺ።
እንዴት ነው?
የተገደበና የኋለኛውም የተገደበ ነው።
ያልተገደበ አእምሮ?
የተገደበ ነው። ለምንድነው መጽሐፍ ቅዱስ ከዘመናት በፊት እግዚአብሔር ለክብራችን የወሰነውን ተሰውሮም የነበረውን የሚለው? ከማን ነው የሰወረው? ከአዳም እኮ ነው። ይሄ እኮ ለእኔና ለእናንተ የደረሰ ጥበብ፣ ለእኔና ለእናንተ የደረሰ ሕይወት እኮ ከአዳም የተሰወረ ነው። ስለዚህ ለአዳም የተገደበ ነው እውቀቱም የተገደበ ነው፣ ችሎታውም የተገደበ ነው። ነገር ሁሉ የተገደበ ነው። ይሄ እኮ ነው ለአዳም ተሰውሮበት የነበረው። ከመቼ ጀምሮ? ከገነት ጀምሮ። ከገነት ጀምሮ እኮ የተሰወረበት ክርስቶስ ነው፣ ወይም የእግዚአብሔር ጥበብ ነው። ከሕይወት ዛፍ ይልቅ የእውቀትን ዛፍ ያስመረጠው እኮ ተሰውሮበት ነው። ለአዳም የተሰወረ ነው እንጂ ገደብ የሌለው አይደለም። አዳም በሁሉ ነገር የተገደበ ነው። ባይገደብ ኑሮማ ማለት ነው የሚያርሳት ምድር እሾክና አሜከላ አታበቅልም ነበረ። ግን እሾህና አሜከላ ታብቅል ተባለች። በቃ ግን እንደዚያ ታብቅል አልተባለችም። መጀመሪያ እሾህና አሜከላ የተሰጣታል። ስለዚህ ሕይወቱ ሁሉ በገደብ ነው። ያለ ገደብ መኖር አይችልም። ሰይጣንም በገደብ ነው፣ እሱም በገደብ ነው። ያለ ገደብ ሊኖር የሚችል ፍጥረት የለም። ሁሉም በማን ገደብ ውስጥ ነው ያለው? በእግዚአብሔር ገደብ ውስጥ ነው። ገደብ አልባ የሆነ ምንም አይነት ነገር የለም። ብዙዎቹ ሰይጣን እግዚአብሔር ሳያውቅ የሆነ ነገር የሚሰራ የሚመስለን ብዙ ነን አይደል? ግን ሰይጣን በእግዚአብሔር እውቅናና በእግዚአብሔር ገደብ ውስጥ ነው የሚሰራው። ከገደብ ውጭ ሊሰራ የሚችለው ነገር የለውም። አዳምም እንዲሁ የትኛውም ነገር ሲሆን ከእግዚአብሔር እውቅና ውጭ የሚሆን ነገር የለም። እግዚአብሔር ሳያውቅ ቀጥሎ እግዚአብሔር ሳይፈቅድ የሚፈጸም ቅንጣት ታክል ነገር የለም። ቅንጣት ታክል። ለምን ብሎ ነው መጽሐፍ ቅዱስ ስለኛ ሲነግረን ማለት ነው ማመን የሚገባን ምን እንደሆነ ሲነግረን እኮ በ10 ሳንቲም አምስት ድንቢጦች ይሸጣሉ፣ ያላባታችሁ ፈቃድ ግን አንዷ እንኳን በምድር ላይ ምን አትልም አትወድቅም። ለምንድን ነው የሚለን? የራሳችሁ ጸጉር እንኳን ምን ያለ ነው የተቆጠረ ነው። ያላባታችሁ ፈቃድ አንድ ጸጉር እንኳን ምን አትልም አትነቀልም የሚለን ለምንድን ነው? ሁሉ ነገር በምን ያለ ነው? ከሱ ገደብ ውጭ የሚንቀሳቀስ ቅንጣት ታክል ነገር የለም። እግሩን የሚያነሳም የሚራመድም። ነገር ግን ከዘመን አንጻር ግን የሚፈቀድለት አለ። ለአመፀኛው አመፃ ይፈቀድለታል፣ እግሩን ያነሳል። ነገር ግን ከእግዚአብሔር እውቅና ውጭ ሆኖ ግን አይደለም። ለምሳሌ ያህል ክርስቶስን አሳልፎ ሲሰጥ ማለት ነው እግዚአብሔር የዘላለም ሐሳቡ እንዲፈጸም ነው። ግን ያንን አያውቅም ጠላት። ክርስቶስን ሲቸነክር የማይገባ የአገዳደ የአሟሟት ሞት ሲገለው እርሱ አሁን የተበቀለ መስሎት ነው። ከዚያ ቀጥሎ መቃብሩን ሲያስጠብቅ ሁሉ ምን ለማለት ነው? እዚያ ላይ ለማስቀረትና ለማስቆም ነበረ፣ ግን አልቻለም። ለምንድን ነው እግዚአብሔር የሚበልጥ ነገር ለማሳየትና የሚበልጥ ነገር ለማድረግ ሲፈልግ አሁን እዚህ ጋር የማይገባ ነገር ሲሆን ዝም ይላል? ግን ምን ለማድረግ ነው? የሚከብርበትን የሚታወቅበትን የሚበልጥ ነገር ሰርቶ ለማሳየት ሲፈልግ ነው። ስለዚህ እግዚአብሔር አንደኛ በትንሣኤው ሊከብር ነው፣ ሁለተኛ በትንሣኤው ዓለምን ሊያድን ነው። እንደዚህ አድርገው ሲገሉት ዝም ያለው ኢየሱስ እንኳ ራሱ አምላኬ አምላኬ ለምን ተውከኝ እስኪል ደርሷል። ለምን ተውከኝ እስኪል የተደረሰበት ሞት ነው የሞተው ክርስቶስ። ነገር ግን እግዚአብሔር የሚያየው የክርስቶስ ኢየሱስን አሁን በመከራ መሞቱን ሳይሆን ከመከራ በኋላ ያለውን ክብር ነው፣ ያለውን የእኛን መዳን ነው፣ ያለውን የእርሱንም የልጁንም ክብር ነው የሚያየው እግዚአብሔር። ስለዚህ ክርስቶስ ይህንን አልፎ እንዲሄድ ነው። ይህንን በማድረግ ግን ሰይጣንና ይህ ዓለም ደግሞ በፍርድ ውስጥ እንዲወድቅ ነው በማድረጉ ማለት ነው። እና እግዚአብሔር ሳያውቅ እግዚአብሔር ሳይፈቅድ ከእግዚአብሔር እውቅና ውጪ የሚንቀሳቀስ ቅንጣት ታክል ነገር የለም። ምንም አይነት ፍጥረት የለም። ምንም አይነት ድርጊትም የለም። ሰዎች ሲገሉ ሲገደሉ እኮ እግዚአብሔር ሳያውቅ የሚመስላቸው ይኖራሉ። አይደለም። ሰው ሳያውቅ ማድረግ ይቻላል። እግዚአብሔር ሳያውቅ ግን ማድረግ አይቻልም። እግዚአብሔር ሳያይ ማድረግ የምንችለው ነገር ቅንጣት ታክል የለም። ሰው ሳያይ ግን ብዙ ነገር ማድረግ እንችላለን። የሚገርመው ሰውየው ሰውየውን ሲገለው ዝም ይላል እግዚአብሔር። ግን መልሶ ማለት ነው ያንን ደግሞ የሚገል ሲመጣ ዝም ይላል። አሁንም ገብቷችኋል? ያንን የሚገል ሲመጣም ዝም ይላል እግዚአብሔር። እግዚአብሔር ሆይ እንላለን። ከዚያኛ አይገባንም። እንዲህ ሲሆን እንዲህ ዝም ትላለህ ይላሉ ሰዎች። መሆን የሚገባው ሁሉ እንደ ፈቃዱ ይሆናል፣ ያለ ከልካይ ማለት ነው።
ስለዚህ አዳም ስጋና ደም ብቻ ነው ሶስቱ ሁለንተና የሚኖረው ማለት ስጋ፣ ነፍስ፣ መንፈስ የሚለው ሶስት ድል ብቻ ነው እዚህ ውስጥ መግባት የሚችለው። አሁን ብዙ ጊዜ ተምታታ ነገር እዚህ ሁለቱም
እውነት ነው። በጣም ይንታታል፣ ስነግራችሁም ይከብዳል። ቅድም ያልኩት ነገር አለ። የማጤን አለ አይደለ? የማሰላሰል የመጠየቅ ልምምድ ይኑረን። ለምን መሰላችሁ? ሰው የሚያስተምረንን አይደለም መለማመድ ያለብንም፣ ግን ያንን hint ወይም መሰረት እናደርግና ግን እኛ ብቻችን መጽሐፍ ቅዱስ ላይ ያነበብነውንም ሆነ ያሰብነውን ነገር የመጠየቅ ልምድ ይኑረን። ይህ እንዴት ነው የማለት ማሰብ መቻል አለብን። ይኸውልህ ሰው መንፈስ የሚኖረው ያመነ ቀን አመነ ስንል ነው። ለምሳሌ አቤል ምን አለው? መንፈስ አለው። ለምን? አቤል በእግዚአብሔር ፊት በእምነት ምን አቅርቧል? በሌላ አባባል በምን ማለት ነው? በመንፈስ ማለት ነው። ያለዚያ ከእግዚአብሔር ጋር መገናኘት አይቻልም። እግዚአብሔርን ማምለክ፣ ለእግዚአብሔር መስገድ፣ ለእግዚአብሔር አንዳች ነገር ማድረግ የምንችለው በምንድን ነው? በመንፈስ ብቻ ነው። በእውነትና በመንፈስ ነው። ከዚያ ውጭ አይቻልም። ስለዚህ ምን ነበረው? መንፈስ ነበረው። ታዲያ ምንድን ነው አሁን ካለው ጋር ልዩነቱ? መንፈስ ቅዱስ ገና አልመጣም። በመንፈሱ ግን መንፈስ ቅዱስ የለም። እነዚህ ናቸው አምነው የሞቱት አባቶቻችን ማለት ነው።
በዛን ዘመን
የተስፋውን መንፈስ ያልተቀበሉ
በብሉይ ኪዳን ወይም በዛ ዘመን ክርስቶስ ከመምጣቱ በፊት ልዩነት የሚፈጥረው በዚህ ነው።
አዎ ከኛ ጋራ በዚህ ነው። እነሱ አሁን ከሴት እንደተወለዱ ናቸው። ግን ምን አላቸው? መንፈስ አላቸው። ልብ በሉ። አሁን ብትነግሩት ማንም አይቀበላችሁም። ተጠንቃችሁ ካልሄዳችሁ፣ እየተረጋጋችሁ ካልሄዳችሁ አደጋ ውስጥ ትወድቃላችሁ። እናንተ ራሳችሁ ስለጠየቃችሁ ነው እንጂ እንዲህ እንዲህ አይነቱን ባልናገር ደስ ይለኛል። ለምን?
ሶስት step ነው ማለት ነው አይደል?
ስለምትቸኩሉ ማለት ነው። እንዴት ሶስት
እዛ ስጋና ደም ይሆናል። ከዛ መልአክ በእምነት ያኛውን መንፈስ ተካፈላሉ።
መካፈል አይደለም፣ አዲስ መንፈስ አገኘ ወይም አመነ ማለት እኮ ነው።
ተካፍሎ ሳይሆን አዲስ መንፈስ ያገኛሉ።
እሺ
ወደዚህ ደግሞ ሲመጣ በተለየ ሁኔታ ነው።
የትኛው?
በዛ ውስጥ ደግሞ ይኖራል የእግዚአብሔር መንፈስ በአዲስ ኪዳን ደግሞ ባመኑት።
በአዲስ ኪዳን ይኸውልህ፣ ወደ አዲስ ኪዳን ስትመጣ ልክ እንደነሱ ምን ትላለህ? አመንክ ወይም አዲስ መንፈስ ተሰጠህ አይደለ? እንዳመንክ የመንፈስን ተስፋ ትቀበላለህ። መቼ? አሁን ማለት ነው። ምክንያቱም መንፈስ ወደ ዓለም ምን ብሏል? መጥቷል። ልዩነቱ ይሄ ነው። ይኸውልህ ከሴት የተወለደና ከእግዚአብሔር የተወለደ ብሎ ነው የሚለየው። በዚያን ጊዜ ምን ብታመን ከእግዚአብሔር አትወለድም። አሁን ግን ምክንያቱም ዘሩ ገና ምን አላለም፣ አልተዘራም። ዘሩ በሌለበት መወለድ አለ እንዴ? ከተጸነስክም በአዳም ነው የምትጸነሰው እንጂ እግዚአብሔር ገና ነው። አሁን በአዲሱ ኪዳን ግን ቤተክርስቲያን የምንለው ቀጠለ ማለት ነው። ዘሩ እየተዘራ ይቀጥላል፣ እየተወለደ ይቀጥላል ማለት ነው። እና ሁለቱ አሁን ወጣ ብላችሁ ብዙ ጊዜ እንዲህ አይነቱን reflect ብታደርጉት ጥሩ አይመጣም። ረጋ በሉ። ለምን መሰላችሁ? ዘመዶቻችንን እምነት በደንብ ጠንቅቀን ያየን ይመስለኛል። አዳምና በክርስቶስ መካከል ብዙም ልዩነት የላቸውም ለነሱ። አዎ ምንም ልዩነት የላቸውም። እኔ አሁን ከብዙዎቹ ጋር ተገናኝታችሁ ስትጫወቱ አንዳንዴ ስትነግሯቸው እኔ እኮ አለ ይላል። ምክንያቱም እኔ አሁን ለምሳሌ ነፍስ ያለው ሰው ነኝ ይልሃል። አበቃ። እሺ ይህን ሰውዬ ምን ትለዋለህ? ግን ምን እያለህ ነው? በግልባጩ እኮ ምን እያለህ ነው? አልዳንኩም ወይም ያለ ክርስቶስ ነኝ እያለህ ነው። ያለ ክርስቶስ ነኝ ማለት ነው። ይኸውልህ ነፍስ አለኝ የምትል ከሆነ ያለ ክርስቶስ ነኝ እንደማለት ነው። የክርስቶስ ለመሆን የሚገባው ነፍሱን እንኳን ሳይቀር ምን ያለ ነው? የካደ ነው። ነፍሱን ያልካደ ግን የክርስቶስ ሊሆን አይገባውም። የእምነት ቋንቋ ነው። ስለዚህ ለነሱ የተዳበሉ ናቸው። በሁለቱ መካከል ፍጹም ልዩነት። በቃ አድኖኛል አድኖኛል፣ በቃ በጸጋ ድኛለሁ ድኛለሁ ይላቸዋል። እንደው አንዳንዱማ ግርም ነው የሚል፣ በጸጋ ምን ብያለሁ? ድናል፣ በቃ አንተ በጸጋ ድናል፣ በቃ ጸጋው በእምነት አድኖሃል ይላል። እምነት የሚባለው አይታወቅ፣ ጸጋ የሚባለው አይታወቅም። እና ይህን የሚመስል ነገር ስላለ ይህን ልዩነት ልትነግሩ እንኳን ብትፈልጉ በጣም የቀረበ ሰው መሆን አለበት፣ የደረሰ ሰው። አንድ ቀን አንድ ሰው የተናገረ አለ፣ ምን ሆኖ እንደሆነ እንጃ፣ የምናመጣ ሰዎችን መጀመሪያ ምን ማድረግ አለብን ብሎ የተናገረ ሰው አለ ነው አይደል? አዎ፣ በጣም የወደድኩት አነጋገር ነበር በወቅቱ። አንዳንድ ጊዜ ሰዎችን ማለት መሰራት የሚገባቸው ደረጃ ድረስ ማድረስ የኛ ድርሻ ነው፣ personally ማለት ነው። ቶሎ ብለን ግን ብንጭንባቸው የተቀደሰውን ለማን አትስጡ። አንድ ቀን ሊያመልጠኝ ነበር ተውኩት። ውሻ ማን ነው ልላችሁ ነበረ።
አሁንም ነገ ወጥታችሁ ደግሞ ሌላ ችግር ትፈጥራላችሁና ቢቀር ይሻላል። እና የተቀደሰውን ለማን አትስጡ? ለውሾች እንዳይረግጡት፣ ተመልሰው ምን እንዳይሏችሁ፣ እንዳይነክሷችሁ ይላል። ምን አለ? እኛ ፍጹም ነን ይላል። እንዴ እንዴ ይላል። ከዚያ ይወጣና ይህ ማን ነው? አጅሬ እኮ ነው። መንፈስ ነን ይላሉ እኮ የሚለው ማን ነው? ለእርሱ እኮ ይሄ ያስቀዋል፣ በጣም ያስቀዋል። ምንድን ነው? ድንቁርና ነው፣ አለማወቅ ነው። እንዴ ፍጹም ነን በስጋ መሆንህን እንዴ ረሳው እንዴ? እኛ እኮ ያለነው በዚህ ዓለም ነው ይላል። ነው እንዴ? እሱ በዚህ ዓለም እንዳለ እኛ ደግሞ በዚህ ዓለም ነንና ምን ማለቱ ነው? ማን ነው እርሱ በዚህ ዓለም ቢኖር እንኳን እንደዚህ ዓለም ኑሯል እንዴ? ስለዚህ እሱ በዚህ ዓለም እንዳለ እኛም ደግሞ ነን፣ ግን ከዚህ ዓለም አይደለንም። ይሄንን አዳም ብትነግረው ገብቶሃል አይደል? ዱላ ያነሳብሃል። ሌላ ያቅማ ሌላ የሚችለው ትልቁ የእሱ ችሎታ ይሄ ነው። በቃ መግደል ያውቃል። እርሱ ምን ብሏልና? አዎ ምን አልከኝ? አዎ አጥፍቶ ጠፊ ነው። በጣም አጥፍቶ ጠፊ ነው። በጣም አጥፍቶ ጠፊ ነው። እና አንዳንድ ነገሮችን ስሰማ የምደነቅባቸው ነጥቦች አሉና አንዳንድ ወንድሞች በአንዳንድ እህቶች የሚደርስባቸውን ነገር እያሰብኩ አሁን አቃታቸውና ገብቷችኋል። ሚስት ከሆነች ትንሽ እንዲህ አይነት hint የሰማችው ባል በሷ ላይ እንዲነሳ ነው። ባል ከሆነ ሚስት እንድትነሳ ነው። ያለበለዚያ ደግሞ ልጆች ከሆኑ ወላጆች በእነሱ ላይ ምን እንዲሉ ይሄ ነው አሁን የተያዘ ማለት ነው። ይሄ ደግሞ ማቴዎስ 10ን ያነበበ ሰው አያስቸግረውም። ማቴዎስ 10ን ጥርት አድርጋችሁ ብታነቡት ምንም ችግር የለውም። ጥርት አድርጋችሁ እሱን ታገኙታላችሁ። እና ዛሬ አሁን እየተጠቀሙ ያሉት ስልት የትኛውም አዋጅ አሁን አላዋጣም። በቃ ቤተሰብን በምን መያዝ ነው? በቤተሰብ። ስለዚህ ሶስቱ በስንቱ ላይ ይነሳሉ? በሁለቱ ላይ ይነሳሉ። ሶስቱ በሁለቱ ላይ ይነሳሉ። በጣም ነገሩ ሲጠነክር እየተጠቀሙት ያለው system አሁን ይሄ ነው። ግን ይሄም አያዋጣም ለገባው ማለት ነው። ይሄም አያዋጣም ማለት ሚስት ትቀራለችን፣ ክርስቶስ አይቀርም አይደል? ሚስት ግን ትቀራለች። አንድ ጊዜ አንድ አካባቢ እያገለገልኩ አንድ ውሳኔ ተወሰነ በአብያተ ክርስቲያናት ህብረት። አሁን አሉ ሰዎች በጣም ሞኝ ናቸው። አበራሽ ደመወዝ አላት አይደል? በአበራሽ ደመወዝ ምኖር ነው የሚመስላቸው። መቼም ላታውቁ ትችላላችሁ። አሁን ስንት ነው ደመወዟ ብትሉኝ እኔ አላውቅም። ይኸው እግዚአብሔር ምስክሬ ነው። እሷ እያለች እነግራችኋል። አላውቅም እኔ ስትል ግን ብዙ ዓመታችን ነው። እኔ አላውቅም። መቼ ደመወዝ እንደወሰደችም አላውቅም። መቼ እንደምትወስድም ስንት እንደምትወስድም አላውቅም። ምክንያቱም አይመለከተኝም። እና ይመስላቸው ነበርና እሷ ሰራተኛ ናት፣ እኔ እንግዲህ አገልጋይ አይደለሁኝ። አሁን ምን አሉ በቤተ ክርስቲያናት ነው የተወሰነው። የሚገርማችሁ እዚህ ሀገር አይደለም። አሁን አሉ የእሷን አብረዋ ስራ የሚሰሩ ጓደኞቿን እናስነሳና ይሄ ላንቺ አይመጥንሽም እንዲሏት እናድርግና እነዚያን ጓደኞቿን አነሳስተን እናለያያሉ። ያን ጊዜ ምን ይሆናል? አገር ይለቃል ነው። ምን ሲያጣ ወይ የቀን ስራ ሊሰራ ይገባል ነው። እሷ የምትቀለበ ይመስሏቸው ነው። የማያውቁት አለ። ችግር የለም። ኮረት ፈፋ ሲደርቅ መበለት አለ። ምንም ችግር የለበትም። ስለማናውቀው ብቻ ነው። አንዳንድ ጊዜ ግርም ነው የሚላችሁ። እንደው እሱን መለማመዱ ግን ጥሩ ነው። እሱን መለማመዱ ትልቁ ችግር የትኛው መሰላችሁ? ከሱ ሰርክል መውጣት። በቃ በሐሳብ ከሱ ሰርክል ስንወጣ ግን በጣም ይከብዳል። የድሃ ድሃ ነው የምንሆነው። ድህነት የሚመጣው ያን ቀን ነው። የሚታወቀውም ያን ቀን ነው። ድህነትነቱ ብቻ አይደለም ችግሩ፣ ግን ምን ያልነው ዕለት ያወቅነው ዕለት ያወቃችሁት ዕለት ጨለለቅቱ ማደር ራሱ ይከብዳል። ምኑን ያወቃችሁለት? ድህነታችሁን ያወቃችሁ፣ አለመኖራችሁን ያወቃችሁለት በቃ ጣራው ግድግዳው ሊበላችሁ ይነሳል።
ከምኑ ስንወጣ ነው? ያን ጊዜ ከሰርክሉ ከእግዚአብሔር ክበብ ስንወጣ ነው ያ። እና ከዚያ ተነሱ። ከዚያ በኋላ ለእሷ ሳይደርስ ግን ለእኔ ነው የደረሰው። እኔ ነኝ የሰማሁት። ከዚያ ለነገረኝ ሰው ማለት ነው። እኔ የምኖረው ለክርስቶስ እንጂ ላበራሽ አይደለም። ይሄን ነው፣ ላበራሽ አይደለም የምኖረው። ለማንም ኖሬ አላውቅም። የሚገርመው ጌታን ሳውቀው ጀምሮ ይሄን ነው የማውቀው። ለማንም በማንም እንደኖርኩ አምኜ አላውቅም። እንደገና ለማንም ኖሬ አላውቅም። በማንም ምክንያትም ኖሬ ያለው ብዬ አስቤም አላውቅም። ይሄንን ቃል ያ ሰው ለካ መጀመሪያም እንደነገረኝ ለካ ወስዶ አድርሷታል። እነሱ ደግሞ መልእክተኞቹን ልከዋል። ከብዙ ቀን በኋላ ነው ለእሷ የደረሳት፣ ላበራሽ ማለት ነው። ብዙ ነው። ከዚህ መናጢ ድሃ ጋራ፣ ከዚህ ከማታውቀው ሰው ጋራ ምን ማት ነገር ነው። ዘሩ ምናምን ሁሉ አልቀረም። ያው ያለ የሌለውን አይደል የሚጠቀመው አዳም? ያለ የሌለውን የኔ ናቸው ያላቸውን በሙሉ ይጠቀማል። የእሱ የሆኑትን መሳሪያዎች በሙሉ ተጠቀመ። ግን ምንም እና ገብቷችኋል? ይመጣብሃል። ኑሮህን የምታከብር ከሆንክ ይመጣልሃል። ትዳርህን የምታከብረው ስለ ክርስቶስ ከሆነ ነው። ቤተሰብህን የምታከብረው ስለ ክርስቶስ ከሆነ ነው። በራሱ ቤተሰብህ ምቹ ስለሆነ ቤተሰብህን የምታከብር ከሆነ ከባድ ኪሳራ ውስጥ ትወድቃላችሁ። ማለት ከባድ ኪሳራ። ስለዚህ ስለማን? ስለ ክርስቶስ ነው። የምንቀበለውን ሁሉ የምንቀበለው ስለ ክርስቶስ ነው። የምንይዘውን ሁሉ የምንይዘው ስለ ክርስቶስ፣ ስለ ክርስቶስ፣ ስለ ክርስቶስ ሆነ አንቸገርም። ስለ ክርስቶስ የሚሄድ ከሆነ ደግሞ የሚሄደው ይሄድ። ግን ስለማን ነው የሄደው? ስለ ክርስቶስ ነው። ስለ ክርስቶስ እኮ ሚስትን ማጣት አለ። ስለ ክርስቶስ ባልን ማጣት አለ። ስለ ክርስቶስ ልጅን ማጣት አለ። ግድ ነው። እና ይሄንን ሁሉ ተገንዝበን ነው አሁን ይሄንን የሚያውቀው አዳም በዚያ በኩል ነው እንግዲህ የሚመጣላችሁ። በአንዳንዶቻችሁ ቤት አንኳኩቶ ይሆናል። አንዳንዶቻችሁ ቤት አንኳኩቶ በዚያ መልክ እንደዚህ ተጠቅሞ፣ በተለይ የእናንተ አካባቢ ደግሞ በጣም ከባድ ከባድ ነገር ነው ያለው። ወልደን አሳድገን አባቴም እናቴም አይደለም እያሉን ነው። ግን እኮ አላሏቸውም ልጆቹ። ግን የተላከላቸው ከጨለለቅቱ ነው። አሁን በቅርብ ኦናጎ ላይ ስደት አስነስተው ነበረ። የላኩት ግን ከየት ነው? ከጨለለቅቱ ነው የተላከው። ምን አይነት ትምህርት እየተማሩ ነው ልጆቻችሁ? እናትና አባትን የሚያስክድ ትምህርት ነው እንዴ? እናትና አባትን ሳይቀር ራስን ያስክዳል እኮ አይደል እንዴ? ራስን የሚያስክድ ነው። እናትህን አክብር አባትህን አክብር አይደለም የማስተምረው። ክርስቶስን ሲያውቅ ማንንም ታከብራለህ። አባትህን ታከብራለህ፣ ግን ስለ ክርስቶስ ነው። ስለ ክርስቶስ ነው። እናትህን ታከብራለህ፣ ግን ስለ ክርስቶስ ነው። ሚስትህን ታከብራለህ፣ ባልህን ባልሽን ታከብሪያለሽ፣ ግን ስለ ክርስቶስ ነው። ወንድምህን ታከብራለህ፣ ግን ስለ ክርስቶስ ነው። ነገሩ ይለወጣል ማለት ነው። አሁን ስለ ሌላ ጥቅም፣ ስለ ሌላ ጉዳይ፣ ስለ ፍርሃትም ስለ ጥቅምም አይደለም፣ ግን ስለ ክርስቶስ፣ ስለ ክርስቶስ ትሸነፋለህ። ስለ ክርስቶስ ትገዛለህ። ስለ ክርስቶስ ትታዘዛለህ። ስለ ክርስቶስ ትንበረከካለህ። ግድ ነው፣ ግን ስለ ክርስቶስ ነው። የኔና የእናንተ ድርሻ ይሄ ነው ማለት ነው። ግልጽ ነው የምናወራው። ግን ይስማማል? ባይስማማስ ነው አይደል? እምን አሳየች ጠፍታለች። ዛሬ አለች፣ ጠዋት አለች። እሺ፣ አይ ጥቆማ ልጀምር እኮ ነው እዚሁ ጥቆማ ልጀምር ነው። ምናልባት እዚያ ቤት ቢመች እኮ መወሶስ ይቻላል አይቻልም? አንዱን መወሶስ ያ ትልቁ ተልእኮ ነውና እንግዲህ በዚህም ሆነ በዚያ ክርስቶስ በራሱ ለአንተ ከሞተ አንተ ደግሞ በራስህ ሞተህ ለማን ትኖራለህ? በቃ አለቀ። የትም በትዳርም ያለ ትዳርም፣ በስራም ያለ ስራም፣ በቃ ለማን ትኖራለህ? ለክርስቶስ። ይህንን እርግጠኛ መሆን እና የመጀመሪያ ይሄ ትክክለኛ ነጥቡ ከተያዘ ከዚያ በኋላ አስቸጋሪ አይሆንም ማለት ነው። ጸለይን እንጨርስ።